እመኚኝ፣ ከኔ ጋር አብረሽ ነይ።
ቆይ እስኪ ንገረኝ፣ ካንተ ጋር የት ልሂድ ጀሚል? ወደ ቤት መመለስ አለብኝ። ቤተሰቦች ማናገር አለብኝ።
ቃል እገባልሻለሁ፣ እሱን አብረን እናደርገዋለን። ከኔ ጋር ነይ። ሁሉንም ነገር ነግርሽና ከዛ ወደ ቤት ወስድሻለሁ።
እሺ፣ ግን መጀመሪያ ወላጆቼ ጋር መደወል አለብኝ። ደህና እንደሆንኩኝ ልነግራቸው ይገባል። ይሄኔ ስንት ነገር እያሰቡ ነው። በጣም እየተጨነቁ ነው።
አዎ እንሂድ በቃ። እሺ።
አመለጡ። እጭ! አንተ የማትረባ የማትረባ ሰው ነህ። ዋጋህን ታገኛለህ።
በቦታው ስንደርስ ጀሚል ከሌላ ጋር እያመለጠ ነበር።
እኔ ምልህ ቶማስ፣ ሌላኛውን ሰውዬ ልትይዘው ትችላለህ?
አይ እሱም አምልጧል።
ውይ በጣም ይገርማል።
አባት ዞራንን እንደ መከላከያ ተጠቅሞ ነው ያልተኮስነው። የእሱን ሕይወት አደጋ ውስጥ መክተት ስላልፈለግን ነው።
እና ከአባት ዞራን ጋር ሲያመልጥ ዝም አላችሁት?
አይደለም፣ ተከትለነዋል። ግን ሳይታሰብ አባት ዞራንን ከመኪና ውስጥ ወረወረው።
ምን?
ውይ ምስኪን አባት ዞራን
ሊሞት ይችል ነበር እኮ። በጣም ያስጠላል።
በፍጹም እንዲያመልጥ መፍቀድ አልነበረባችሁም። ያናድዳል።
የምትዩን ነገር ተጠንቀቂ እመቤት። ጀሚልና ሌላን ለማግኘት የምንችለውን በሙሉ እያደረግን ነው።
ይሄውልህ አለቃ፣ ሁለቱንም ሰዎች እኮ እንደ ተጠቂ እያደረግካቸው ነው ያለኸው። ግን ጀሚል ከሰውየው ጋር ግንኙነት ሊኖረው ይችላል።
በቃ ብርኖ፣ እንደዛ አይደለም አልኩ። ስማ፣ ጀሚል ሌላ እንደተጠለፈች ሲሰማ እንዴት እንደሆነ እኔ ነኝ የማውቀው። እዚህ ነገር ውስጥ እጁ የለበትም፣ በጣም እርግጠኛ ነኝ።
ባለሙያዎቹ እኛ ነን እና ምርመራውን ለእኛ ብትተውት ጥሩ ይሆናል። እሺ፣
ለአንተ ጥለነው ቢሆን ኖሮማ ወንጀለኞቹ ላይላን ወደ ሊባኖስ ይወስዷት ነበር።
አዎ፣ ለነገሩ እውነትህን ነው።
አንተ ልጅ ነህ። ስንት ጊዜ ነው በዋስ እንደተለቀቅክ ማስታውስህ? ወደ እስር ቤት ልመልስ እንደምችል አስብ። እሷም አብራ ልትታሰር ትችላለች።
ስማ፣ ለምንድን ነው ልጄን ማሰር የምትፈልገው? ለምን ሲባል?
የፖሊስ አባላትን በመናቅ እመቤት።
ስማ፣ ልጄን የምታስር ከሆነ እኔንም በቁጥጥር ስር መዋል አለብሽ።
ወይ ራኒያ ደግሞ እስቲ አርፈሽ ተቀመጪ።
ወይዘሮ ራኒያ ከውጭ ነው የተደወለው። እናንሳ ወይስ እንዝጋው?
ሌላ ልትሆን ትችላለች። አንሺው።
እኔ ላናግራት፣ እኔ ላናግራት እባካችሁ።
ከየት እንደተደወለ ለማረጋገጥ እንድንችል ብዙ ሰዓት ማውራት ሞክሪ። ስልክ ቁጥሩን እፈልገዋለሁ። የጠለፋ ምርመራ ክፍሉን አሳውቁ።
ሄሎ ሌላ።
እማዬ፣ እማዬ ተረጋጊ፣ አታስቢ። ሁሉም ነገር ሰላም ነው። ምንም ነገር አልተፈጠረም። መጨነቅ አያስፈልግም። ችግር የለውም። ነገ እመለሳለሁ። ተረጋጊ እማዬ። ጀሚል አብሮኝ ነው። እሱ እየተንከባከበኝ ነው። አትጨነቂ። አሁን በቃ መሄድ አለብኝ። ማውራት አልችልም። ነገ እንገናኛለን። እወድሻለሁ።
ላይላ፣ ላይላ
እኔ ላናግራት። ስልኩን ስጭኝ፣ አንዴ ስልኩን ስጭኝ እባክሽን ስጭኝ።
ላይላ ዘጋችሁ።
ያናዳል። የተደወለበት ማወቅ አልቻልንም።
በህዝብ ስልክ ተደውሎ ነው የሚሆነው።
ለምንድን ነው ስልኳን ያልተጠቀመችው ግን?
የላይላ የአባት ዞራንና የጀሚል ስልኮች በጠላፊው ተሰባብረዋል።
ሁላችሁም አያችሁ አይደል? ጀሚልም ተጠልፎ ነበር። ወንጀለኛ አይደለም፣ ነግራችሁ ነበር።
ምንድን ነው ታዲያ ያለችው?
አታስብ፣ ደህና ነኝ ብላለች። ስለ እኔ አታስቡ፣ በኋላ እመለሳለሁ ብላለች። ስለዚህ ደህና ነኝ።
በኋላ ማለት ብዙ ነገር ሊሆን ይችላል።
ካሜላ፣
ጀሚል እየተንከባከበኝ ነው ብላለች። እኛ እንደምናምናቸው ነግራኛለች።
ተገዳ ሊሆን ይችላል እንደዛ ያለችው። አለቃ፣ እሷን መፈለግ ማቆም አትችልም። እነዛ ሁለት ወንጀለኞች አብረው በመስራት እሷን አይሮፕላን ውስጥ ለማስገባት እየሞከሩ ይሆናል።
ስራዬን እንዴት እንደምሰራ ልትነግረኝ እየሞከርክ ነው?
ለፌዴራል ፖሊስ አሳውቀናል። በፍጹም በአውሮፕላን ሊሄዱ አይችሉም።
ይሄ አሊ ቤት ነው። እዚህ ምንም አልሆንም።
በጣም ደስ የሚል ቦታ ነው።
ለእኔ ምትሃታዊ ነው። ታውቂያለሽ፣ እረፍት ሲያስፈልገኝ ወደዚህ ቦታ ነበር የምመጣው። ወደ ባህር እየተመለከትኩ ሊባኖስ በሌላ አቅጣጫ እንደሆነች አስባለሁ።
ሶሪያም እንደዛው። ቤቴ ከምልህ በላይ በጣም ናፍቆኛል ጀሚል። ጓደኞቼ ናፍቀውኛል ጀሚል። ህይወቴ ናፍቆኛል። ወደዛ መቼም ላልመለስ እችላለሁ ብዬ እሰጋለሁ። ጦርነቱ ሀገሬን እያጠፋት ነው ብዬ እሰጋለሁ።
እባክሽን እንደዛ አታስቢ። ዝም ብለን ካሰብነው አገሮቻችን ስንትና ስንት ነገር አሳልፈዋል። በድጋሚ መቼም እንደማትሰቃይ ቃል እገባለሁ። ሁሉንም ነገር ልነግርሽ እፈልጋለሁ። ስለ እኔ ሕይወት ሁሉንም ነገር እንድታውቂ እፈልጋለሁ። እሺ?
አዎ።
ወደዚህ ተሰብሰቡ። ፍራፍሬዎች ይዘናል።
ስንት ጊዜ ሆነን? ሰልፉ ረጅም ነው።
ሰዎች ውሃ ይዛችኋል፣ ውሰዱ።
እዚህ ጋር አለ፣ እዚህ ጋር።
ሁሴን፣ አዚዝ መጥቷል። ና ከኔ ጋር እንሂድ።
አህመድ፣ ምንድን ያልከው? አዚዘ ና ወደዚህ፣ እንዳይጠራጠር ቀስ ብለህ ተራመድ።
ፋውዚ።
አቤት አለቃ።
ያቺ ልጅ ትታያለች። እፈልጋታለሁ። ሂድና ከአባቷ ጋር ተነጋገር። ቶሎ በል።
ምንድን ነው የተፈጠረው? ምንድን ነው ሁሴን?
እኔ መሄድ አለብኝ ወይዘሮ ሰሚራ፣ መሄድ አለብኝ። በቃ በእኔ በኩል ወስኛለሁ። ሶሪያን ፈልጊያት ይዣት መሄድ ይኖርብኛል። ልክ ነበርሽ። ከእኔ በላይ የምወዳትን ሴት ትቻት ልሄድ አልችልም። ላደረግሽልኝ ነገር በሙሉ ከልቤ አመሰግናለሁ። ለአንቺና ለአህመድ መልካም ነገር ብቻ ነው የምመኝላችሁ። ለዚህ ደግሞ አምላክ ይባርካችሁ።
ቆይ ቆይ፣ አይ አሁን አትሂድ። አንድ ሐሳብ መጥቶልኛል። ለሶሪያ ጻፍላት።
ይቅርታ ይቅርታ፣ እባክሽ ምንም እንዳትይ። ይህንን ለመቤት ሶሪያ ስጪልኝ፣ ደግሞ ለራሷ ጥቅም ነው።
ሰጥልሃለሁ።
ይኸውልሽ ላይላ፣ እኔ ለሼክ አዚዝ ለረጅም ዓመት ሰርቻለሁ።
ይቅርታ ግን ይሄ ነገር በጭራሽ ሊገባኝ አልቻለም ጀሚል። ትንሽ እንኳን ክብር ያለው ሰው እንዴት ለአዚዝ አብደላ ይሰራል?
እውነቴ ነው። በጣም የሚያበሳጭ ነገር ነው።
አላስጨረሽኝም።
አላውቅም። ይሄንን ታሪክ በፍጹም መስማት የምፈልግ አይመስለኝም።
ላይላ፣ ምንም አይነት ምርጫ አልነበረኝም።
ቆይ ንገረኝ፣ ምንም ምርጫ አልነበረህም? ቆይ ሁሉንም ነገር ንገረኝ። አዚዝ ሲቀጥርህ ልጅ ነበርክ?
አዎ፣ በሰዓቱ ትንሽ ልጅ ነበርኩኝ። አዎ፣ ሁሴንና እኔ ሕፃን እያለን ነው ወደ ሕፃናት ማሳደጊያ የተወሰድነው። ሌሎቹ በፍጥነት ወላጅ ሲያገኙ፣ እኛ ግን እዛው ነበር የቀረነው። ከጊዜያት በኋላ በጣም ተስፋ መቁረጥ ጀመርን። ታዲያ ግን አንድ ቀን ሀብትና ስልጣን ያለው ሼክ እኛን ወሰደን። እሱም አዚዝ ነበር። የሚገርመው ሁሴንና እኔ ከእሱ ውጭ ሌላ አባት አናውቅም። አየሽ፣ የእሱ ውለታው ነበረብን። ተረዳሽኝ? በጊዜው ከምልሽ በላይ በጣም ደስ ብሎን ነበር። ለእሱ ምንም ነገር እንደምናደርግለት ያውቅ ነበር። በጣም ብዙ እናገለግለው ነበር። ታዲያ ግን ያጎቴ ልጅና እኔ ባሪያ ሆነን ቀረን። ከዓመታት በኋላ ነበር እንደተገዛን ሁሉ ያወቅነው። ልክ አንቺን በባርነት መንገድ እንደገዛው ማለት ነው።
ያ ሰውዬ የባሪያ ገዢ ነው።
ነገሩ አንቺን ከተዋወቅኩ በኋላ ነው። ፍቅር ማለት ምን ማለት እንደሆነ ስረዳ ብቻ ነው መጥፎ ሕይወትን እየኖርኩ እንደነበር የተረዳሁት።
አባት ዞራን በጣም እየተሻለው ነው አደል ፋሩክ?
አዎ፣ ማለቴ አባ አንዴ አይኖትን እንዳይ ቢፈቅዱልኝ በጣም ደስ ይለኛል። ይቅርታ አንዴ።
ችግር አለ እንዴ?
ቆይ አንዴ እስቲ ልየው። ጨፍን። እሺ ግለጠው።
ሰላም፣
እንዴት አመሻችሁ?
አሁን በጣም ደህና ነኝ። ጓደኛዬ ዶክተር ፋሩክ ግን የሆነ ልክ ያልሆነ ነገር እንዳለ ተሰምቶታል መሰለኝ።
ዶክተር አንዱ አይኑ ልክ አይደለም። ማለቴ ለማለት የፈለኩት አዎ እየተንቀሳቀሰ አይደለም።
እየተንቀሳቀሰ አይደለም።
እንደኔ ግን MRI ብናዝለት የተሻለ ሳይሆን አይቀርም አይደል?
ኮምፒውተር tomography።
ቆይ እኔ የምለው ዶክተር ነህ እንዴ አለቃ?
አዎ በትክክል ዶክተር ነኝ። አገሬ ሶሪያ ውስጥ ዶክተር ነበርኩ አለቃ።
ይኸውልህ ዶክተር ፋሩክ ሶሪያ ውስጥ ታዋቂ ዶክተር ነው።
እንግዲህ እዚህ አገር ውስጥ ምርመራ ማዘዝ አይችልም። ያለው የትምህርት ማስረጃ ብራዚል ውስጥ ያሰራው።
እኔ ዶክተር ነኝ እና ብራዚል ውስጥ እሰራለሁ። የታካሚው ተንከባካቢ እንደመሆኑ መጠን ደግሞ ምርመራ እንዲደረግ እፈልጋለሁ። ግን አንተ ችግር ካለብህ ከሆስፒታል ዳይሬክተር ጋር ሄደህ መነጋገር ትችላለህ።
አይ አያስፈልግም። ምንም ችግር የለውም፣ አታስቡ። እንደዛ ከሆነ ምርመራ ማካሄድ ይችላል።
አመሰግናለሁ።
ዶክተር ፋሩክ ሕይወቴን ያዳነው ይመስላል።
በጣም እድለኛ ነህ አባ። ከመኪና ውስጥ ተወርውረህ ነበር፣ ግን ምንም የሚያሰጋ ጉዳት አልደረሰብህም። ግን አልገባኝም፣ ያንን ሰውዬ እንዴት ልታምነው ቻልክ?
ታውቃለህ፣ ሰው ሲጨነቅ ምንም ነገር ያምናል ልጄ። እሺ
ቆይ ለምንድን ነው የተጨነቀው አባ? ለምን?
ኪራይ ባለመክፈል ልንባረር እንችላለን ፋሩክ።
ምን?
ለ3 ወራት ኪራይ አልከፈልንም።
ምን?
ይኸውልህ ማዕከሉ በጣም ትልቅ ችግር ውስጥ ነው ያለው። በዚህ ሰዓት ስለ ሌላ ነገር ማሰብ በጣም ከብዶኛል።
አሁን የምነግርሽ ከባዱን ነገር ነው። ምንም እንኳን ለማመን ቢከብድም። የሚገርምሽ ዘመዴ ሁሴንና እኔ የምንፈልገውን ነገር በሙሉ አግኝተን ነበር። ቤት፣ ትምህርት፣ ምግብ። ግን የሚገርምሽ ምንም ነገር ነፃ አልነበረም። ብዙ በመልፋት ነበር የምንከፍለው። ምንም ሳንጠይቅ ነበር የምንለፋው። ሼኩ የሚያዘን ነገር በሙሉ እናደርግለት ነበር። እኔና ሁሴን ሌሎች ማድረግ ያልፈለግናቸውንም ብዙ ነገሮችን አድርገንለታል፣ መጥፎ ነገሮችንም ጭምር።
ምን አይነት ነገሮችን?
ከሰዎች ዕዳ እንሰበስብ ነበር። ተበዳሪዎቹን እንቀጣ ነበር። ሰራተኞች ሲያጠፉ እንቀጣቸው ነበር። ታውቂያለሽ ላይላ፣ የሰዎች ቤት በግድ እንገባ ነበር። አምላክ ይቅር ይበለን። ከምልሽ በላይ ብዙ ንጹሐን ሰዎችን ጎድተናል ላይላ።
ገድላችሁ ታውቃላችሁ? ለአዚዝ ገድላችሁለት ታውቃላችሁ? ምንም ነገር እንደማትደብቀኝ ቃል ገብተሃል።
አውቃለሁ።
በትክክል ማወቅ አለብኝ። ለአዚዝ ገለህለት ታውቃለህ?
አይ፣ በእርግጠኝነት የምነግርሽ ለአዚዝ አንድም ጊዜ ደም አፍስሼለት አላውቅም።
በጣም ጥሩ።
ኦ አምላኬ፣ ወይኔ አምላኬ!
ምንድን ነው እማዬ? እኔ ፍቅር ላይ ጥሩ እድል የለኝም። ለምንድን ነው እንደዚህ የምናደርገው?
ወይኔ አምላኬ፣ ምንድን ነው? መሳሪያ የያዘው ሰው እኮ በደንብ ይታየኛል። ምን ሊያደርግ ይሆን? ቆይ ሰው የሚያጠቃ ይመስልሻል እንዴ ልጄ?
ውይ አያቴ ደግሞ እንዴ!
ወይ እማዬ ደግሞ አይመስለኝም። አንቺ ደግሞ የጥንቆላሽ አያልቅም።
አያቴ እናቴ ከወንድ ጋር እንዳትሆን እያባባሽ ነው።
ፈጣሪ ሆይ
አንቺ ሴት ስለ ማህበራዊ ድረገጽ ለምን ለእናትሽ አታስተምሪያትም?
እሺ፣ ግን እሷን በደንብ የሚገልጽ ነገር መፍጠር አለብኝ።
ያው አድርጊው አድርጊው።
ምን እማዬ፣ የማይሆን ነገር አትሳስቢያት እንጂ ምን ሆነሻል? የምን ድረገጽ ነው ሳቤላ? መጀመሪያ የምፈልግ ከሆነ እኔን ጠይቅኝ እንጂ።
ተረጋጊ፣ ምንም አይፈጠርም። ታያለሽ። ቆይ
እስኪ ልየው።
እስኪ ለእኛ ማሳይን።
አያቴ፣ ደህንነቱ የተረጋገጠ ነው። በመጀመሪያው ትውውቅ ሰው የበዛበት ቦታ እናደርገዋለን። ምንም ችግር የለም።
ግን እኮ ሳቤላ የኔ መረጃዎች በሙሉ መልቀቅ አለብሽ አይደል?
አዎ እማዬ፣ ግን ማንም ሰው አያየውም።
ውይ
ስልክሽን ራሱ መጠቀም አይጠበቅብሽም። በቅጽል ስም ራሱ መጠቀም አይጠበቅብሽም።
በጣም ዙዙ
ዙ በጣም አሪፍ ቅጽል ስም ይመስላል።
ዙዙ ጥሩ ነው አይደል?
ዙዙ አሪፍ። አዎ
ዙ ነች እንዴ?
ፎቶ? እኔ ምንም ፎቶ አልፈልግም። ፎቶ አልፈልግም። ይኸውልሽ አልፈልግም። ሁሉም ሰው እኔ እንደሆንኩ ያውቃል። ስለዚህ አልፈልግም።
ወይ እማዬ፣ ምን ማለትሽ ነው? ያለ ፎቶሽ ይተዋወቅሻል እንዴ? እንደዛ አይሆንም። አሪፍ ፎቶ እንመርጣለን። ይሄኛው
እንዴ ይሄ ፎቶ አይሆንም ሳቤላ።
ይሄኛው አሪፍ ነው። እስኪ ልቀቂኝ።
አማየኝ እስኪ እዚህ ላይ የ15 ዓመት ልጅ እኮ ነው የምመስለው።
ውይ በጣም የሚያምር ፎቶ ነው።
ወይኔ እስኪ ምን እንደምመስል።
የወጣትነት ፎቶ እኮ ጥሩ ነው።
ይሄ ፎቶማ በፍጹም አይለቀቅም።
ስጭኝ፣ ልጨርስ ነው በቃ።
ምን ማለት ነው?
እሺ
ይሄን በምን አወቅሽ እማዬ?
አረ በደንብ አውቃለሁ። እኔ እኮ ያንቺ እናት በጣም ብልጥ ነኝ።
ስጭኝ። Okay፣ አሁን እየጨረስኩ ነው። በቃ መጠቀም ትችያለሽ።
አሁን አንዱን ወንድ በድረገጽሽ ትተዋወቂያለሽ። ጠብቂ።
አይ አያቴ፣ ሴት ልጅ ትጠብቃለች የሚሉት ነገር አልፎበታል። እማዬ፣ አንቺ የምትፈልጊውን ወንድ መምረጥ ትችያለሽ።
የፈለግኩት ሰው ብቻ።
አዎ፣ ካልሆነ እነሱ ያዋሩሻል።
የግድ እኮ አሁን መሆን የለበትም። ነገ ማድረግ ትችያለሽ።
የተመቸሽን ምረጪ፣ ረጋ በይ።
ነገሮችን በፍጥነት ማድረግ የለብሽም ልጄ።
እስቲ ቆይ፣ እስቲ ቆይ፣ ይሄ አይሆንም፣ ይሄ አይሆንም። ምናልባት ይሄኛው። ቆይ እስኪ ይሄኛው ቆንጆ ይመስላል።
ይሄኛው አሪፍ ነው።
ይሄኛው ነው የምመርጠው። መርጫለሁ። ይኸው።
ጥሩ እማዬ፣
ምን
እና ጥሩ ነው መጥፎ?
ጥሩ ነው እማዬ። አንቺም ተመችተሽዋል ማለት ነው።
ወይኔ አምላኬ፣ እስኪ አምጪው።
እና ምንድን ነው የምታደርጊው? ቆይ
አሁን ከእሱ ጋር ማውራት ትችላለች።
ሰላም። ምሽቱን እንዴት እያሳለፍሽው ነው?
አሁን ፊልም እያየው ነው። አስቂኝ ፊልም።
አስቂኝ ፊልሞች በጣም ነው የምወደው። በጣም።
ኑሮ ራሱ በቂ ሀዘን ስላለው በዚህ መዝናናት ነው።
አዎ፣ ግን ኑሮ ሁሌም አሳዛኝና አድካሚ መሆን የለበትም።
ሁሌም እንደዛ እያልኩ ነው የማስበው። ወይኔን ይዤ ወደ ውቅያኖስ ዳር ሄጄ እዛ መዝናናት ነው የምፈልገው። እያሾፋችሁብኝ ነው። ወይኔ በጣም ነው እሺ የምታስጠሉት።
እና ምን እናድርግ?
ልሂድ በቃ።
እዚህ ሁኚ እማዬ፣ እባክሽ አትሂጂ፣ እዚህ ሁኚ።
እዚህ ሁኚ። ወዴት ነው የምትሄጂው? ነይ እዚህ ሁኚ።
እኔም በጣም የምወደው ነገር ነው።
ውይ አልሜዲታ፣ አንተም ኢንተርኔት ላይ መጀናጀን ጀመርክ?
ካሳለፍነው አድካሚ ቀን በኋላ መቼም የመዝናናት መብት ያለኝ ይመስለኛል።
አዎ ሙሉ በሙሉ ልክ ነህ። ለእኔ ግን አይሆንም። ለምሳሌ ማህበራዊ ድረገጾች ላይ መሆን አልችልም፣ ምክንያቱም አለቃው ይጮህብኛል።
አንተ ስራህን በጊዜ የምትሰራ ከሆነ በትርፍ ጊዜ ስልክ ላይ ስለምታደርገው ነገር ግድ አይሰጠኝም። መቼም የምለው ነገር ይገባሃል አይደል?
ይህን ያህል ጊዜ ብቻህን በማውራት ጊዜን ስታጠፋ ግን አይሰለችህም?
እስካሁን ድረስ እዚህ ድረገጽ ላይ መናገር የምፈልገው ሰው ስላልተዋወቅኩ ነዋ።
እና ይችኛዋ ስታወራት ደስ ትላለች?
መቼም ለረጅም ጊዜ እንደማውቃት ሁሉ።
እንደዛ ከሆነማ አናግራት፣ አታስጠብቃት።
አንተ እዚህ ቁጭ ብለህ ማውራት አልችልም።
ኧረ እባክህ ይሄ ሰበብ ነው። ስማ፣ እንደሌለው አስበው እንጂ።
አሁንም አለሽ ወይ?
ይቺ ወጣት ሴት ማነች? አዚዝ?
ያዝሚን፣ ይኸውልሽ ዛሬ ማታ አብሬያት ነው የማድረው። አዘገጃጃት እሺ።
ነይ የኔ ውድ።
ምንድን ነው እማዬ? ምን እየተካሄደ ነው? ማነች?
ደላይላ ይቺ ያዝሚን ትባላለች። አዝናለሁ። አባትሽ አብሯት ለማደር ከፍሎ አምጥቷት ነው።
ገባኝ።
የኔ ውድ በጣም ልጅ ናት። አባትሽን ንገሪው፣ ይሰማሻል። እባክሽ ደላይላ እንዲተዋት ንገሪው።
አባቷ ሸጧታል፣ አባቴ ደግሞ ከፍሎ ገዝቷታል። ስለዚህ መብቱ ነው እማዬ። ንገሪኝ እስኪ በዚህ ዕድሜሽ እንኳን ይሄንን ሁሉ ነገር አሳልፈሽ አሁንም ሕይወት እንደዚህ ልትሆን እንደምትችል አልተረዳሽም?
ውጪ ከዚህ ውጪ ብዬሻለሁ። አሁኑን ውጪ ብዬሻለሁ። ከፊቴ ዞር በይ። ውጪ! አልፈልግሽም። ውጪልኝ! ውጪልኝ! አልፈልግሽም! አልፈልግሽም።
ይህንን ነገር ከዚህ በፊት ስላልነገርኩሽ ይቅር በይኝ። አጣሻለሁ ብዬ ፈርቼ ነበር።
ሌላ ልትነግረኝ የሚገባው ነገር አለ?
አዎ አለ። ይኸውልሽ የሼኩን ልጅ ታውቂያለሽ፣ በግድ ሳልፈልግ ለማጨት ተገድጄ ነበር ደላይላን።
ስለዚህ እጮኛህ ነች ማለት ነው?
አይ እኔ ጭራሽ አላውቃትም። ፊቷን ሳትሸፍን እንኳን አይቻት አላውቅም።
ቆይ እኔ የምልህ ግን አንድ ቤት ውስጥ ትኖሩ አልነበር እንዴ?
ላይላ፣ ሼኩ ልጆቹንና ሚስቶቹን እኛ ካለንበት ቦታ አርቆ ነበር የሚያኖራቸው። ደግሞ የሚገርምሽ አንድም ቀን ደላይላን ፈልጊያት አላውቅም። ግን እሷ በጣም ተናዳብኛለች።
ፊቷን አይተኸው ባታውቅም እንኳን ጀሚል፣ እውነቱን ንገረኝ፣ ያቺን ሴት ታገባት ነበር?
እውነት ለመናገር ይህንን አላውቅም። እኔ የሼኩ ባሪያ ነበርኩ። ግን ይህ ሁሉ ነገር አንቺን ሳላውቅሽ በፊት ነበር። አንቺን እንዳየሁሽ ነበር ፍቅር ያዘኝ ላይላ። በሰዓቱ ግን ምን እንደተሰማኝ ታውቂያለሽ? ሼሁ አንቺን ካለሽበት ቦታ አፈላልጌ እንዳመጣሽ ሲያዘኝ ፈልጋት የተባልኩት አንቺን እንደሆነ ሳውቅ ምን እንደተሰማኝ አስበሽዋል? ንገሪኝ ላይላ።
ይህን ሁሉ መርከብ ላይ ያለን ለምንድን ነው ያልነገርከኝ ጀሚል? ለምንድን ነው የዋሸኸኝ?
ፈርቼ ነበር።